ዋጋ አምጥቼ ገዝቼ ተቀምጬ ግብር ተባልን፣ ግብር እየከፈልን ነው። መብራት ተባለ፣ መብራት 20,300 ብር ከፍለን ከአስገባን ሁሉ ለዚህ ሁሉ መብት የለንም። እኛ መብት ስለሌለን እንዳለ በ7 ቀን ወረቀት። ስለዚህ እኛ ልጆቻችን እንዴት እናድርግ? ዶሮ 100 ዶሮ ነበረ፣ በላዩ ላይ ነው ግን ይደር የነዱበት በዶሮው ላይ።
የለገጣፎ ለገዳዲ ከተማ አስተዳደር ባለፉት 4 ቀናት ብቻ ህገወጥ ናቸው ያላቸውን ከ3600 በላይ ቤቶችን አፍርሷል። ቀሪ በጥናት ለይቻቸዋለሁ ያላቸውን 9140 የሚሆኑ ቤቶችን አሁንም እያፈረሰ ከተማ አስተዳደሩ በ2010 ያወጣውን የከተማ መሪ ፕላን መነሻ በማድረግ ህገወጥ የሆኑ ቤቶችን ህግን ለማስከበር የማፍረስ ስራ እያከናወንኩ ነው ቢልም ቤታቸው የፈረሰባቸው ዜጎች ደግሞ አሰራሩ ወጥነት የሌለውና በ2005 የወጣውን የሊዝ አዋጅ የጣሰ ነው ሲሉ ቅሬታቸውን አንስተዋል።
ከገበሬ ላይ ከገዛ ነው በኋላ ቀበሌው ማዘጋጃው የሚገባንን ከፍለን በህጋዊ መንገድ ከፍለን የህጋዊ ማረጋገጫ አለን።
የህጋዊ ማረጋገጫ አላችሁ?
ደረሰኝ አለን። የነሱ ደረሰኝ አለን።
የይዞታ ማረጋገጫ፣
የግብር የአፈር ግብር ከ2004 ጀምሮ አለኝ። እስካሁን ድረስ እየገበርኩ ነው። እስከ 2009 ድረስ እየገበርኩ ነው።
ስለዚህ 2004 ነው ይሄን የገዛኸው?
2003 ነው የገዛው። በአመቱ ግብር አስጀመሩኝ።
ከ2005 ጥር ጀምሮ ያለውን ነው እንግዲህ የሊዝ አዋጁን መነሻ በማድረግ እያፈረስን ነው ያሉትና በዛ ተጠቃሚ ያልሆንክም አንተ?
እኔ አልሆንኩም። እኔ ቤቱን የሰራሁት 2003 ነው። ግብር የጀመርኩኝ የመንግስትን ግብር መክፈል የጀመርኩኝ 2004 ነው።
ይፍረስ፣ ልማት ከሆነ ይፍረስ፣ መውደቂያ ስጡን ነው።
አወያይቷችኋል?
ኧረ ጭራሽ ኧረ ጭራሽ ጭራሽ እንደውም የሱ ቤት ከዚህ በላይ እንዳትሰራ ከዚህ በታች እንዳትወድ ብሎት ወዲያው መጥቶ እላዩ ላይ ወጡበትና እንዳለ በቃ ቆርቆሮውን ወሰዱት።
ሁለት ወር እንደዚህ በፊት።
የዛም ያለው ቆርቆሮውን ወሰዱበት።
ለምሳሌ 2009 ጥር ወር ላይ ከአርሶ አደሩ ገዝተው የገቡ ሰዎችና ከ10 ዓመት በፊት ደግሞ ገዝተው የገቡ ሰዎች እነዚህኞች አልፈረሰባቸውም። ከ10 ዓመት በላይ ግብር የከፈሉ ሰዎች ፈርሰውባቸዋልና እንዴት ነው ወጥ በሆነ መልኩ እየሄደ አይደል? አሁን የብዙዎችም ቅሬታ ይሄ ስለሆነ ህጉ ምን ያህል ወጥ በሆነ መልኩ ተግባራዊ እየሆነ ነው?
ህጉ ላይ ምንም ችግር የለም። ያው የአተገባበር ችግር ሊኖር ይችላል። 97ም ቢገነባ 2000 ላይም ቢገነባ 2009 ላይም ቢገነባ ህጎች አሉ። ስለዚህ በህግ ነው ሰውም መዳኘት አለበት። ለምሳሌ ከጥር 2005 በፊት የተገነቡ ከማስተር ፕላኑ ጋር የሚጣጣሙ ከሆነ ህጋዊነታቸው ተረጋግጦ ካርታ ይሰጣቸዋል ይላል ህግ ነው።
እዚህ አካባቢ ቤት የፈረሰባቸው ሰዎችን አግኝተን እንዳናገር ነው ከሆነ ከነሱ በኋላ በዚህ መልኩ ህገወጥ ቦታዎችን ይዘው ህጋዊነታቸው ያልተረጋገጠላቸው ዜጎች ቤታቸው እንዳልፈረሰና እዚሁ አግኝተን ያናገርናቸው ተጎጂዎች ለአማራ ቴሌቪዥን አስተያየታቸውን ሰጥተዋል።
ያልፈረሰባቸው የምንለው አሁን እኛ ያልፈረሰባቸው የዚህ ተወላጅ ልጆች ከሆኑ አይፈርስባቸውም። ቢፈርስባቸውም ካሳ ትክ ተሰጥቷቸው ነው የሚወጡ። እኛ ግን ያለምንም ነገር ነው እየወጣን ያለን። እና
እዚህ ሰፈር ማሳያ አለ አሁን ያልፈረሰ እንደናንተ ለምሳሌ እዚህ አካባቢ አለ።
አለ አለ። አለ፣ እዛ አካባቢ አለ፣ እዛ area ላይ አለ፣ ብዙ area አለ። አንድ area አይደለም። መሸኛ ራሱ ሊሰጡን ፈቃደኛ አይደለም።
እኛ ልጅን ያህል ይዘን መንግስት እኛን እንዴት ነው የሚያየን? እኛ ዜጋ አይደለንም? ሌላው ዜጋ እኛም ሀገር አለን፣ ተወላጅ ነን። እኛም እዚህ ባንወለድም ሀገር ያለን ሰው ነን።
የከተማ አስተዳደሩ ከንቲባ ወይዘሮ ሀቢባ ሲራጅና የከንቲባ ጽሕፈት ቤት ኃላፊ የሆኑት አቶ አለሙ ብርቄ ህግን የማስከበር ስራ ነው ከተማ አስተዳደሩ እየሰራ ያለው ይላሉ።
ሊዝ አዋጁ በፊት ያሉትን 5000 ካርታዎችን ለመስጠት አዘጋጅተናል። ይሄንን ስንሰጥ ከማስተር ፕላን ጋር ተቃርኖ ያላቸው ለምሳሌ social service ላይ ያሉ 5 አመትና 10 አመት እዛ ላይ ቢኖሩ ራሱ ካርታ አያገኙም። ፕላን ተቃርኖ ነው ያለው። እኛ አሁን የምናጸድቀው በ commercial ላይ ያሉትን፣ social ላይ ያሉትን፣ buffer ላይ ያሉ፣ green ላይ ያሉትን ካርታ አንሰጣቸውም። መኖሪያ ቤት የሆነ የሚጣጣመውን ነው ካርታ የምንሰጠው።
ለምሳሌ በተመሳሳይ ሂደት ህጋዊነት የከተማ ፕላን ውስጥ የሚካተቱ ሰዎች ህጋዊ ስለሆነ ፕላኑ ስላካተታቸው ቦታ ያገኛሉ። ግን ማስተር ፕላኑ ሲሰራ ያላካተታቸው ሰዎች አያገኙም ማለት ነው። ስለዚህ እኩል እድል ያላቸው ሰዎች የተለያየ ተጠቃሚ አልሆኑም ወይ?
ማለት ቅድም ያነሳሁት አብሮ እንዲያዩት ነው። አንድ ቤት የሸጡልን ሰዎች ጭምር still አሉ፣ እኛን የፈረሰብን ደግሞ concern አለ።
እንግዲህ ነባር ይዞታው አላስጨረሳችሁኝም እንጂ እኮ ነግራቸው። ነባር ይዞታ የሚባለው ከተማ የሄደበት ነባር ይዞታ ተብሎ ይያዛል። ወደ ከተማ የመጣ ግን መመሪያው አያስተናግድም።